ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ አርብ ነሐሴ 24 ቀን 2016 ዓ.ም የቀን ዜናችን በዚህ መልኩ ተጠናቋል። ዜናዎችን በመምራት ብርሃን እሸት ያበራችሁ ቆየሁ። ለሁላችንም ሰናይ ቀን ተመኘሁ። በቅድሚያም የቀድሞ የአዲስ አበባ ዩኒቨርሲቲ ፕሬዝዳንትና የፖለቲካ ምሁር ፕሮፌሰር እንድሪያስ እሸቴ ከዚህ ዓለም በሞት ተለዩ። የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝዳንት ፕሮፌሰር እንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ትናንት ነሐሴ 23 ቀን 2016 ዓ.ም ማረፋቸውን አዲስ አበባ ዩኒቨርሲቲ በትናንትናው ዕለት ምሽት አስታውቋል። ፕሮፌሰር እንድሪያስ እሸቴ የሁለተኛ ደረጃ ትምህርታቸውን በዳግማዊ ምኒልክ የተከታተሉ ሲሆን አሜሪካ ሀገር ከሚገኘው ዊሊያም ኮሌጅ ዲግሪያቸውን አግኝተዋል። የዶክትሬት ዲግሪያቸውን ደግሞ ከያል ዩኒቨርሲቲ ማግኘት ችለዋል። ፕሮፌሰር እንድሪያስ እሸቴ ምሁራን ከፖለቲካ ጋር አዛምደው መጽሐፍ የሚወዱ አንጋፋ ምሁር ሲሆኑ የትኛውም ሀገር ነጻነትና እኩልነት ቢኖረውም ወንድማማችነት የግድ ያስፈልገዋል ብለው ይሞግታሉ። ፕሮፌሰር እንድሪያስ በአጼ ኃይለሥላሴ ዘመን ንጉሱን ጥሎ ደርግን ባመጣው የተማሪዎች ህብረት ዘመቻ ተሳትፎ እንደነበራቸው ያለፈ ታሪካቸው ያስረዳል። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ልዩ አማካሪ የነበሩ ሲሆን በ1987 የፌዴራሊዝም ህገ መንግስትን በማርቀቅም ተሳትፈዋል። ከመኢሶን መስራችነት እስከ መንግስት አማካሪነት በተለያዩ ዘመናት የሰሩት ፕሮፌሰር እንድሪያስ ትምህርታቸውን በተለያዩ ዓለማት ተከታትሎ ነበር። የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝዳንት፣ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ አማካሪ ፕሮፌሰር እንድሪያስ እሸቴ ባደረባቸው ህመም በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። ናሁ ቴሌቪዥን በፕሮፌሰር እንድሪያስ እሸቴ ህልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ይመኛል። የትግራይ ጊዜያዊ አስተዳደር የተሿሚዎችን ምደባና የአስተዳደሩን ተግባራት በሚያደናቅፉ አካላት ላይ እርምጃ እንደሚወስድ አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ ጊዜያዊ አስተዳደሩ የተሿሚዎችን ምደባና የአስተዳደሩን ሌሎች ተግባራት በሚያደናቅፉ አካላት ላይ ህጋዊ እርምጃ እንደሚወስዱ አስጠንቅቀዋል። አቶ ጌታቸው ረዳ ይህን ማስጠንቀቂያ ያስተላለፉት በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አመራሮች የጊዜያዊ አስተዳደሩን አዳዲስ ሹመቶች እንደማይቀበሉ መግለጻቸውን ተከትሎ ነው። ጌታቸው ትናንት ነሐሴ 23 ቀን 2016 ዓ.ም ባወጡት መግለጫ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ቡድን በክልሉ ስርዓት አልበኝነትን ለማስፈን ጥረት እያደረገ ይገኛል በማለት ከሰዋል። ጊዜያዊ አስተዳደሩ ህዝቡን በአግባቡ የማገልገል ኃላፊነቱን ለመወጣት በተለያዩ የክልሉ መዋቅሮች ሹምሽሮችን ማድረግ እንደሚቀጥልም ጌታቸው ጠቁመዋል። በቅርቡ አወዛጋቢው 42ኛ ጉባኤውን ያካሄደው ህወሓት አቶ ጌታቸው ረዳን ከቀደመ የድርጅቱ ኃላፊነት በማንሳት በአዳዲስ አመራሮች መተካቱ ይታወሳል። በተጨማሪም የክልሉን ጊዜያዊ አስተዳደር እየመሩ የሚገኙት አቶ ጌታቸው ረዳ ህወሓትን እንደማይወክሉና በድርጅቱ ስም መንቀሳቀስ እንደማይችሉ መግለጹ አይዘነጋም። የክልሉ ጊዜያዊ አስተዳደር አቶ ጌታቸው ረዳ በበኩላቸው የህወሓት አካሄድ ክልሉንም ሆነ የትግራይን ህዝብ ወደ ሌላ ቀውስ የሚከት መሆኑን በመግለጽ እንቅስቃሴያቸውን ተችተዋል። ይህ በእንዲህ እንዳለ በኢትዮጵያ የአሜሪካ አምባሳደር ኤርቪን ጀሲ ማሲንጋ ከቀናት በፊት በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ቡድን ጋር መወያየታቸው አይዘነጋም። በውይይታቸው ወቅት የፕሪቶሪያ ስምምነት ለትግራይም ሆነ ከትግራይ ክልል ውጭ ባሉ አካባቢዎች ሰላምን ለማስፈን መሰረታዊ ጉዳይ መሆኑን ለህወሓትና ለጊዜያዊ አስተዳደሩ አመራሮች ማሳሰባቸው ይታወሳል። የኮንትሮባንድ ትንባሆ የሀገሪቱን የገበያ ድርሻ ከግማሽ በላይ መያዙ ተሰማ። በሀገሪቱ በገበያ ላይ እየቀረበ ካለው ሲጋራ ከግማሽ በላይ የሚሆነው በህገወጥ መንገድ ወደ ሀገር የገባ መሆኑ የተገለጸ ሲሆን የኢትዮጵያ ብሔራዊ ትንባሆ ድርጅት በ2012 ዓ.ም በምርቶቹ ላይ የ197% ኤክሳይዝ ግብር ከተጣለበት ጊዜ ጀምሮ በየዓመቱ ኪሳራ እያስመዘገበ መሆኑን ገልጿል። 150% ግብር በትንባሆ ምርቶች ላይ መጣሉን ተከትሎ የገበያ ድርሻው የበለጠ ጫና ውስጥ መግባቱን ዋዜማ የበይነመረብ የዜና አውታር ዘግቧል። ጃፓን ቶባኮ ኢንተርናሽናል ወይም ደግሞ JTI የተሰኘው የንግድ ድርጅት በ2011 ዓ.ም የድርጅቱን 71% የባለቤትነት ድርሻ ገዝቶ ማስተዳደር ከጀመረ በኋላ ዓመታዊ ምርቱ ከ5 ቢሊየን ነጠላ ሲጋራ ምርት በልጦ ነበር። ሆኖም በ2012 ዓ.ም መንግስት በጣለው የ197% የኤክሳይዝ ግብር ምክንያት ምርቱ ወደ 2.5 ቢሊዮን ዝቅ ማለቱ ተነግሯል። ይህን ተከትሎም ላለፉት 4 ዓመታት የድርጅቱ ዓመታዊ የምርት መጠን ቀድሞ ከነበረበት በእጥፍ ቀንሶ ከ2 እስከ 3 ቢሊዮን ነጠላ ሲጋራ ዝቅ ብሏል። ድርጅቱ በበኩሉ በቅርቡ የተጣለው ተጨማሪ የ150% ግብር ደግሞ ዓመታዊ የምርት መጠኔን ከዚህም የባሰ ሊቀንሰው ይችላል ብሏል።
መንግስት የማህበረሰቡን ጤና ከመጠበቅ አኳያ የአጫሾችን ቁጥር ለመቀነስ በሚል በትንባሆ ምርቶች ላይ ከፍተኛ የግብር ጭማሪ ቢያደርግም በዚያው ልክ በኮንትሮባንድ የሚገቡ የሲጋራ ምርቶች በከፍተኛ መጠን መጨመራቸውን የድርጅቱ ኮርፖሬት ጉዳዮችና ኮሚኒኬሽን ዳይሬክተሩ ያየህይራድ አባተ ተናግረዋል። በኮንትሮባንድ የሚገቡ ሲጋራዎች ዋና መነሻቸው የተባበሩት አረብ ኤምሬትና የሚገቡትን በሶማሌ ላንድና ጅቡቲ በኩል መሆኑን ዘገባው አክሏል። በኮንትሮባንድ የሚገቡት የሲጋራ ምርቶች በቅርቡ ከተደረገው ከግብር ጭማሪ በፊት በአዲስ አበባ ከ16 እስከ 20% የገበያ ድርሻ ሲኖራቸው በምዕራብ ኢትዮጵያ እስከ 19%፣ በምስራቁ ክፍል ደግሞ እስከ 98% በመድረስ በሀገር አቀፍ ደረጃ 51% የገበያ ድርሻ እንዳላቸው ተጠቁሟል። በቅርቡ የተጣለውን ተጨማሪ የግብር መጠን ተከትሎ ደግሞ የኮንትሮባንድ ሲጋራው የገበያ ድርሻ እስካሁን ከነበረበት 51% ከፍ ብሎ ከ60% መብለጡ እንደማይቀር ዳይሬክተሩ ተናግረዋል። በ2011 የኮንትሮባንድ ሲጋራ ገበያው ድርሻ 35% የነበረ ሲሆን በአመቱ ማለትም 2012 የተጣለውን ግብር ተከትሎ በህገወጥ የሚገባውና በርካሽ ዋጋ የሚሸጠው ሲጋራ የገበያ ድርሻው 65% ሊደርስ ችሏል። በኮንትሮባንድ የሚገቡ የትንባሆ አይነቶች የጤና ማስጠንቀቂያ የሌላቸው በመሆናቸው የጤና ማስጠንቀቂያ የሌለው እንዲሁም ደግሞ ግብር ያልተከፈለበት ትንባሆ እንዳይሸጥ የወጣውን የሀገሪቱን ሕግ የጣሱ መሆናቸውም ተመላክቷል። መንግስት በቅርቡ የጣለውን የ150% ተጨማሪ ግብር ተከትሎ ድርጅቱ ማከፋፈያ ዋጋውን በአማካኝ በባኮ እስከ 13 ብር ድረስ ጨምሯል። ከውጭ ወዳዝናቸው መረጃዎች አልፈናል። ሶማሌላንድ በግብፅ ጦር መሰማራት የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም አለች። ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሌላንድ የግብፅ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ማለቷ ሰምቷል። የሶማሌላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በቅርቡ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብሏል። ሶማሌላንድ ይህንን ያለችው ከቀናት በፊት የግብፅ የጦር አውሮፕላኖች ሶማሊያ መድረሳቸውን ተከትሎ ከኢትዮጵያ በኩል ተመሳሳይ አቋም ከተንጸባረቀ በኋላ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ማለቱ ይታወሳል። የፌዴራል የውጭ ጉዳይ ሚኒስቴር ነሐሴ 22 ቀን 2016 ዓ.ም ባወጣው መግለጫ የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል ወቅሰዋል። የግብፅ ጦር አውሮፕላኖች በሶማሊያ መዲና በሚገኘው አየር ማረፊያ ከመታየታቸው ከሳምንታት በፊት ካይሮና ሞቃዲሾ የሁለትዮሽ ወታደራዊ ትብብር ስምምነት ተፈራርመዋል። ማህበራዊ ሚዲያ ላይ በስፋት በወጡ ተንቀሳቃሽ ምስሎች የግብፅ አርማ ያለባቸው ሁለት C 130 የተባሉ ወታደራዊ ዕቃ አጓጓዥ አውሮፕላኖች በሞቃዲሾ አየር ማረፊያ ታይተዋል። የባህር በር አልባ የሆነች ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር ስምምነት መፈረሟ ከሞቃዲሾ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷት ቆይቷል። ግብጽ ከሶማሊያ ጋር ወታደራዊ ትብብር ስምምነት ከመፈራረሟ በተጨማሪ ካይሮ ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደሆነችው ሶማሊያ ለመላክ ጥያቄዋን በይፋ አቅርባለች። የአፍሪካ ሕብረት እንዲሁ ግብጽ ጦሯን ወደ ሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችውን ጥያቄ በበጎ እንደሚቀበለው አስታውቋል። ኢትዮጵያ ግን የአፍሪካ ሕብረት ሽግግር ተልዕኮውን የሚተካው የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን፣ ይህም ለአዲስ አበባ አሳሳቢ እንደሆነ ይገልጻል። በሶማሊያ ሽግግር መንግስት ጥያቄ ኢትዮጵያ ወታደሮቿን በሶማሊያ እንዲታሰማራ ከተጠየቀችበት ጊዜ ጀምሮ ለ17 ዓመታት ያህል ጦሯን አሰማርታ ትገኛለች። ይሁን እንጂ ኢትዮጵያ ከቅርብ ጊዜ ወዲህ የመከላከያ ሰራዊት መልካም ስምና ዝናን እንዲሁም መስዋዕትነት የሚያጠለሹ መግለጫዎች ወጥቷል ሲልም የውጭ ጉዳይ ሚኒስቴር በመግለጫው ተችቷል። በመጨረሻ የአውሮፓ ህብረት 1.5 ቢሊዮን ዶላር የሚደርስ የሩሲያ ንብረት ለዩክሬን አሳልፎ መስጠቱን አስታወቀ። በምዕራባውያን ሀገራት ታግዶ ከሚገኘው የሩሲያ ማዕከላዊ ባንክ ንብረት ላይ 1.5 ቢሊዮን ዶላር የሚደርሰውን ወለዱን ለዩክሬን የጦር መሳሪያ ግዥና መሰረታዊ አቅርቦቶች ለመዋል ሲባል ተላልፎ መሰጠቱን የህብረቱ ዋና ዲፕሎማት ጆሴፍ ቦሬል አስታውቀዋል። ቦሬል ከሩሲያ ንብረቶች የሚገኘውን ትርፍ ኪየቭን በፋይናንስና በወታደራዊ አቅም ለማጠናከር ሲባል አሳልፈን እየሰጠን ነው ሲሉ አክለዋል። እንደ አውሮፓውያን አቆጣጠር በ2022 የሩሲያና የዩክሬን ጦርነት ከተቀሰቀሰ ጀምሮ ምዕራባውያን 300 ቢሊዮን ዶላር የሚደርስ የሩሲያ ንብረት አግደው ይዘዋል። ምዕራባውያን ገንዘቡን በቀጥታ ለመያዝ እስካሁን መስማማት ላይ የደረሱ ባይሆንም የአውሮፓ ህብረት ባለፈው ግንቦት ወር ላይ ከሩሲያ ንብረት የተገኘውን ወለድ ለመጠቀም የሚያስችል እቅድ ማጽደቁ ይታወሳል። በወቅቱ የወጣው እቅድ እንደሚያሳየው ከሆነ 90% የሚደርሰው የሞስኮ ንብረት ለዩክሬን ወታደራዊ አቅርቦት ማዋል የሚል ሲሆን 10% የሚሆነው ደግሞ ለኪየቭ የመልሶ ግንባታ ማዋል የሚል ነበር።
የአውሮፓ ህብረት የሩሲያን ንብረት ለዩክሬን አሳልፎ ሲሰጥ ይህ የመጀመሪያው እንዳልሆነ የሚታወቅ ነው። ሞስኮ በንብረቱ ላይ እገዳው ህገወጥ እንደሆነ አውግዛ ገንዘቡ ከተወረሰ ወይም ከተነካ አጸፋው እንደምትወስድ ምዕራባውያንን በተደጋጋሚ አስጠንቅቃለች። የክሬምሊን ቃል አቀባይ ድሜትሪ ፔስኮቭ በበኩላቸው በሰጡት መግለጫ የአውሮፓ ህብረት የወሰደው እርምጃ ስርቆትና ህገወጥ ዝርፊያ ነው ሲሉ ወንጅለዋል። ቃል አቀባዩ አክለውም ይህ አይነት አካሄድ ህጋዊ መዘዝ እንደሚያስከትል አስጠንቅቀዋል ሲል የዘገበው ራሽያ ቱዴይ ነው። ጤና ይስጥልን፣ እንደምን ውላችኋል። ከናሁ ቴሌቪዥን የዕለተ አርብ ነሐሴ 24 ቀን 2016 ዓ.ም የቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሼቲ ነኝ። አብራችን ቆዩ።